የአፍሪካ ልማት ባንክ ግሩፕ በአፍሪካ ለአስቸኳይ የምግብ ምርት የሚውል ከ1 ቢሊዮን ዶላር በላይ የገንዘብ ድጋፍ አጸደቀ። ድጋፉ በአፍሪካ በአነስተኛ መሬት ላይ የግብርና ስራ ለሚያከናውኑ 20 ሚሊዮን አርሶ አደሮች ተደራሽ እንዲደረግ መታቀዱን አስታውቋል። የአፍሪካ ልማት ባንክ ግሩፕ የዳይሬክተሮች ቦርድ ሐምሌ 8 ቀን 2014 ዓ.ም ባደረገው ስብሰባ ለምግብ ምርቱ የሚሆን 1.13 ቢሊዮን ዶላር ማጽደቁን ባንኩ ባወጣው መግለጫ ገልጿል። በተጨማሪም ቦርዱ ድጋፉ ተፈጻሚ የሚሆንባቸውን 24 መርሃ ግብሮችን አጽድቋል። ድጋፉ በዩክሬንና ሩሲያ ቀውስ፣ በኮቪድ-19 ወረርሽኝና በአየር ንብረት ለውጥ ምክንያት በአፍሪካ ያጋጠመውን የምግብ ቀውስ ለመቋቋም የሚደረገውን ጥረት እንደሚያግዝ አመልክቷል። የጸደቀው ድጋፍ ባንኩ እንደ አውሮፓውያን አቆጣጠር በግንቦት ወር 2022 ለአፍሪካ አስቸኳይ የምግብ ምርት ማዕቀፍ የበጀተው የ1.5 ቢሊዮን ዶላር አካል ነው። ማዕቀፉ የአፍሪካን የምግብ ዋስትና ለማረጋገጥ፣ የተመጣጠነ ምግብ አቅርቦትና በአደጋዎች ምክንያት የሚከሰተውን የምግብ ቀውስ የሚቋቋም አቅም ለመፍጠር ለሚከናወኑ ስራዎች ይውላል። የገንዘብ ድጋፉ በአፍሪካ ለሚገኙ 24 ሀገራት የሚከፋፈል መሆኑንና በአነስተኛ መሬት ላይ የግብርና ስራ ለሚያከናውኑ 20 ሚሊዮን አርሶ አደሮች እንዲደርስ መታቀዱን ባንኩ አስታውቋል። ባንኩ የመደበው በጀት በአህጉራቱ የምግብ ምርታማነትን ለማሳደግ የራሱ አበርክቶ እንደሚኖረው በመግለጫው ተጠቅሷል።